ቤተሰብ የቆጡን አወርድ ብላ የብብቷን ጣለች አሉ የድሮ ሰዎች ሲሰሩት። እና አብርሽም እንግዲህ ሰውን ለማሳሰር ሰውን ወንጀለኛ ናቸው ብሎ ለማሳሰር ፖሊስ ይዞ ቢመጣ ራሱ ወንጀለኛ ሆኖ ቆች በትዳር ላይ ትዳር ደረበ ብለው እንግዲህ ወደ እስር ቤት ወስደውታል። ያው በእርግጫም በጥፊም እያሉ እዚሁ አብርሽ ብቻህን አይደለህም አለን ከጎንህ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ ደግሞ አዲስ ነገር አለ። ለሱም ደግሞ ሀሳብ አስተያየት እንሰጣለን። እንግዲህ ትናንትና በተለቀቀው ቪዲዮ ላይ እንግዲህ አብርሽና ሜሪ እስር ቤት ሄደዋል ወይንም ታሰሩ ብለው ነበር የፖሰቱልን። ለእሱ ደግሞ ሀሳብ አስተያየት ወይንም ደግሞ አጠር መጠን ያለ እውነታውን ደግሞ በዝርዝር ገልጬላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ ማለት ነው። እንግዲህ ትናንትና ከ3 ቀን በፊት በተሰራው ቪዲዮ ላይ አብርሽ ሩታን ግዴታ ማየት አለብኝ ብሎ ያው ጽጌን እዛ ቤት ውስጥ ዱይኝና ሩታን ማየት አለብኝ ብሎ ጽጌም እንግዲህ ያው እሺ ብላ ይዛው ገብታ ነበር። ይዛበት በገባች አጋጣሚ ደግሞ ዳኒ አላስገባም ብሎ ሲከራከሩ እንግዲህ ያው ማማ መተው ተቀብለዋቸዋል ማለት ነው። ጥሩ አቀባበል አደረጉላቸው። ያው ቪዲዮውን ያያችሁ አይታችሁታል። በዛን ሰዓት ላይ እንግዲህ ያው አብርሽን እማታለሁ ብለው ሲሰነዝሩ እንግዲህ አቶ አብርሽ የሩታ ባል እንግዲህ ጀግና ነው። አብርሽ የኛ ጀግና፣ የኛ የዋህ፣ የኛ ሰው አክባሪ የምንለው እንግዲህ ጽጌ ለአውሬዎቹ አጋፍጦ አኪዷል። እንግዲህ እማማ ሊመቱ ሲሰነዝሩበት እሱ በጉያቸው ሾልኮ ሸውዷቸው ሂድት ያለ ጽጌን ብቻዋን ያው መሀል ላይ ዳኒ ባይኖር ያው እማማ ጨርሰዋት ነበረ። ይህ ድራማ ግን እስከ መቼ ድረስ እንደዚህ ይቀጥላል የሚለው ነገር በጣም አሳሳቢ ጉዳይ ላይ ደርሷል ማለት ነው። በመሀል ላይ ግን ያው ጽጌ በህግ አምላክ ብላ ቆማ ስትጠብቃቸው እንግዲህ አብርሽ ጀግና አብርሽ ትንታጉ ያው ፖሊስ ይዞላት መጥቷል ማለት ነው። በነፍሷ ነው ከቻለላት። እንግዲህ አብርሽ ፖሊስ ይዞ ሲመጣ የሜሪን ጓደኛ ወይም ደግሞ አብራት የሚሰራው ቪዲዮ አብራት የሚሰራው ልጅ ነው ያመጣው እንጂ ፖሊስ አይደለም። ደግሞ አጥቶ ያሳየው መታወቂያ እንትን መሰለኝ፣ ይሄ ምንድነው ስሙ የ ATM እንደዛ ነገር ነው እንጂ መሰለኝ ትክክለኛ መታወቂያ አይደለም ያሳየው። በትክክል አይታችሁት ከሆነ እና ደግሞ ትክክለኛ ፖሊስ ቢያመጣ አብርሽ መልካም ነበረ። ቢያንስ ለቪዲዮ እንኳ ቢተባበር ማለት ገንዘብ ከፍሎ ራሱ አንድ ሁለት የፊቱን ሳያሳዩ እኮ ቪዲዮ መስራት ይችል ነበረ። ቪዲዮ እንድናምንላቸው ማለት ነው፣ እውነት እንደሆነ እንድናምንላቸው። ግን ትክክለኛ ፖሊስ እንዳላመጣ ያው የሜሪ አብሯት የሚሰራ ልጅ ነው። ወይንም ደግሞ እሷን ማየት የምትፈልጉት አላቸው በእንግሊዝኛ ሜሪ ፒንክ ነው የሚለው የቲክቶክ ስሟ እና በዛ ላይ ገብታችሁ ደግሞ እንትናም follower ዋ ነው፣ አብርሽ ራሱ follower ዋ ነው። ጽጌ ግን አላየኋትም። ጽጌ follower ዋ እንትና አብርሽ እና ዳኒ follower ዋ ናቸው። ማለት አብሶ አብርሽ እሷን follow ማድረግ አልነበረበትም ነበር በቲክቶክ ማለት ነው። እና የእንትና የሜሪ ጓደኛ ነው እንግዲህ ምን አንዱ አላውቅም፣ ግን ከእሷ ጋር አብሮ የሚሰራ ልጅ ነው እንጂ ትክክለኛ ፖሊስ አላመጣም። አብርሽ ግን በዚህ መሀል ላይ እየተጨናነቀች ወይም ደግሞ በጣም እንትኑ ኃላፊነቱ እየበዛባት ያለው ለሩታ ነው ብዬ ነው የማስበው። እና በጣም ከባድ ከባድ character እየተሰጣን ያለችው ማለት አይኗ በጣም ደም እስከሚመስል ድረስ ነው የምታለቅሰው። እኔ ጭራሽ የሩታ ውሸት ነው የሚለው ነገር እስካሁን ድረስ አይዋጥልኝም በጭራሽ ማለት ነው። ሩታ የምሰራው ነገር እውነት ነው ብዬ ነው የማስበው። በጣም አስመስላለች፣ በጣም እውነት ነው የሚመስለው። ጭራሽ መንጋው ነው fake ብዬ የማስብበት የለም። እና አብርሽ ራሱ እስካሁን ድረስ የሰራው ነገር እውነት ነበር የሚመስለው። ዛሬ በሰራው ቪዲዮ ላይ ነው እንግዲህ ወይንም ማታ በሰራው ቪዲዮ ላይ ነው ማለት ውሸት እንደሆነ የለየበት ማለት ነው። ማለት ስንት ፖሊስ አገሩ ላይ ሞልቶ በፈሰሰ ፖሊስ ማለት ነው። እና ዝም ብሎ ሄዶ ግለሰብ ጎትት አድርጎ መምጣት የለበትም ነበር። ወይንም ደግሞ ዝም ብሎ ፊቱን ሳያሳዩ እኮ ለቪዲዮ የሚጠቀሙ ፖሊሶች አሉ። ወይንም ልብስ አልባሳት ያን የፖሊስ ልብስ ወስደው ራሱ የሚሰሩ ሰዎች አሉ። እና ይሄ ደግሞ ያው ሜሪን ቲክቶኳን ስለምናውቀው እና የምናውቀው ነው። ፊቷ አዲስ አልሆነብኝም በነገራችሁ ላይ። እና እንግዲህ ዋሽቼም ሊሆን ይችላል፣ ግን እናንተ ደግሞ ገብታችሁ ማየት ትችላላችሁ። በሜሪ ፒንክ በሚለው ላይ በእንግሊዝኛ ጽፋችሁ ማለት ነው። እና እንግዲህ እና አብርሽ ሄደዋል እስር ቤት። አብርሽና እንትና ሄዱ፣ ሜሪ ታሰሩ ነበር ያሉት፣ ግን ሁለቱም አልታሰሩም አሉ። ዳኒ ደግሞ 100,000 subscribe ገብቷል። Congra እንግዲህ ይሄን ነበር የፈለጉት። አሁን ጽጌ ነች የቀረችው። ጽጌን ደግሞ 100,000 subscribe ይሞላሉ። ከዛ ደግሞ ሜሪን ይሞላሉ። ከዛ ድራማ የሚጠናቀቅ ይመስለኛል። ማለት ይበቃቸዋል ይሄን ከሰሩ ብዬ አስባለሁ። እና ይሄን 100,000 ለመግባት ይመስለኛል እንደዚህ የድራማ ድራማ ሲቆሉ የነበሩት። ኋላ ፍምስ እንዳልነው ፈምሰናቸዋል ሁላችንም። እና በደግሞ ከፍምስናው ጀርባ ያው በጣም እየተጠሉ ነው ያሉት። ማለት አንድ ሰው ሲፈምስ ወይንም ታዋቂ ሲሆን በመልካም ነገር እንትን ታዋቂ ቢሆን ጥሩ ነበር። ግን እነሱ የሚሰሩት ላይ ምንም አይነት አስተማሪ ነገር ባይኖረውም ግን ቢያንስ ለሰዎች ለተመልካች እንኳን ክብር ሊኖራቸው ይችላል። ግን እነሱ ምን ክብር ሊያሳዩ ባያሳዩ ሰው እያያቸው ስለሆነ ምንም ችግር የለባቸውም። ግን እይታ ሲቀንስባቸው ምናምን የሆነ ከሰው አፍ ሲወጡ ነው ለሰው ክብር የሚያመጡት ሰው እንዲወዳቸው ብለው። ግን እነሱ ምንም ሰሩ ምንም ሁላችንም ሰፍ ብለን ስለምናያቸው ማለት ምንም የጎደለባቸው ነገር ስለሌለ ለእኛ ለተመልካች ጣጣ የላቸውም። ቀጥታ ነው በቃ እንደፈለጉት የሚሰሩልን ማለት ነው። ግን አሁን ይህ እንድታው ይህ ድራማ ልክ እንዳለቀ እስካሁን ስለነበራችሁ ራሱ እናመሰግናለን። የለም እስካሁን ስለተጫወትንባችሁ በጣም ይቅርታም የሚለን ራሱ የለም ማለት ነው። ግን እዛው ድረስ ግን ተመልካች ደግሞ በጣም እየተሳቀቀ ነው ያልባት። በፊልም ላይ ራሱ እንደዛ አልተሳቀቅንም እንኳን አይደለም እንደዚህ አይነት prank ላይ ፊልም ላይ ራሱ በቃ ነገ ተነገ ወዲያ ይለቀቃል፣ በቃ እከሌ እንደዚህ ባደረገው እከሌ እንደዚህ ባደረገው ብለን በጉጉት ነው የምንጠብቀው አይደለ? እነሱ ላይ ግን ወይ አስተማሪ አይደለም። ፊልም እንኳን ስናይ አስተማሪ ነገር ነው። እነሱ ላይ ምንም አስተማሪ ነገር የለበትም። በዛ ላይ ደግሞ ትርኪ ሚቲ ነገር ነው። ማለት እንደዚህ እንደ ፊልም ራሱ በጉጉት የሚያስጠብቅ ነገር አይደለም የሚሰሩት ነገር ማለት ነው። ወይ ለሀሜት እንትን አይል ወይ ለሀሜት አይመች ወይ ለመማር አይመች። እና ዞሮ እንግዲህ አላማቸው እና ኢላማቸው እንግዲህ ያው በሰዎች ዘንዳ ያው እንትን ማለት መነሳት ስለነሱ እንዲወራ ስለሚፈልጉ በሰው አፍ መግባት ስለሚፈልጉ ይመስለኛል ይሄን ያህል የሚጥሩት። ግን ማለት እንግዲህ ሜሪ ከኢሳም ሀበሻ ጋር አብራ ፊልም ሰርታለች። በቲክቶክ ላይ ራሱ ተለቆ አይቼው በጣም ነው የገረመኝ። ግን ማለት ከኢሳም ሀበሻ ጋር ሰርተሽ ነው እዚህ ጋር ደግሞ ወርደሽ ዝቅ እና ብዙ ሰዎች ከነዚህ ጋር ወርደሽ የምትሰሪው ከኢሳም ሀበሻ ጋር ሰርተሽ ምናምን እንዴት ከነዚህ ጋር ትሰሪያለሽ? የዘቀጥሽ የተዋረድሽ ሰው ነሽ ምናምን እያሉ ነበር። ግን እነዚህም ልጆች ቢሆን ምንም ያጠፉት ጥፋት የለም። እነሱ የሚሰሩት ስራ ነው። እንደውም ከፊልሙ ይልቅ ይሄኛው ይበልጥ ያዋጣል ብዬ አስባለሁ። ምክንያቱም ፊልም ላይ ፊልም ሲሰራ እንግዲህ script ማጥናት አለ፣ ዛሬ ቀረጻ ነገ ቀረጻ አለ። በዛ ላይ አለ ብዙ ተአብ አለው ማለት ነው። ብዙ ድካም አለው እንትን ፊልም ሲሰራ። ይሄ ግን በቃ አንዴ ካሜራ ተደቀነ ቀጥታ ነው ወደ ቪዲዮ የሚገቡት እንጂ ጣጣ የለባቸውም። እንደ ፊልሙ አያስቸግራቸውም። ደግሞ እንደ ክፍያቸውም ደግሞ ከፊልም በላይ ነው የሚከፈሉት እና ያው ያዋጣታል ብዬ አስባለሁ ለሜሪ። እና ሜሪ እንግዲህ ያው ልጃቸው ማነው ባላቸውን ቆንጠጥ አድርገው ይዘዋል እንደምናያቸው ተሆነ እንደው ሲያውረገርጋቸው ነበረ። ለማንኛውም እንግዲህ ማንም የታሰረ የለም፣ እየተጫወቱብን ያሉት ግን ይህም እንግዲህ እንትኑ ፊልሙ መዳረሻው የደረሰ ይመስለኛል። ለማንኛውም ሀሳብ አስተያየት እንግዲህ ካጠፋው ይቅርታ፣ ይህንን ካልኩ በቂ ይሆናል ብዬ ነው የማስበው። ሰላማችሁ ብዝት ይበልልኝ። ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። ስለምታበረታቱኝ ከልብ ያመሰግናለሁ። Bye bye።